በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ በቅዱስ አጠራሩ ከዘላለም ጥፋት ወደ ዘላለም ሕይወት ከጨለማ ወደ ብርሃን የጠራን እንዲሁም መስቀል ላይ ተሰቅሎ ከሰማያት ወርዶ በደላችንን ዕዳችንን ሲከፍል ዕዳ የተከፈለለት የዳነ ሕዝብ ተስፋ ያለው ወራሽ የሆነ ሕዝብ ያረገን ያረጋችሁ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን የሰጣችሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ተስፋችን ለዘገየብን ሰዎች መንፈስ ቅዱስ መልእክት አለው። ከዛ በፊት ግን ሰሞኑን በተቀደሰ ስራ ላይ ነው ያለነው። መጽሐፍቶችን እያሰባሰብን ለ102 ገጠር ስላሉ ሰንበት ትምህርት ቤቶች መጽሐፍቶችን ለመላክ በዚህ ጾም በረከት ለማግኘት ስራ ጀምረናል። በጣም ድንቅ ነው። በእውነት 102 መጽሐፍት ሰንበት ቤቶች ናቸው። ለእያንዳንዳቸው የተለያየ ርዕስ ያላቸው ጠቃሚ መጽሐፍቶችን 10 10 መጽሐፍቶችን ገዝተን ለመላክ ነው እየሰራን የነበር ነው። እስካሁን ድረስ 75 መጽሐፍቶች ደርሰናል። ለ75 ሰንበት ቤት የሚደርስ እግዚአብሔር ይዘራችሁን ይባርክ። ቀሪውን ደግሞ እንደዚሁ በረከቱ ያልደረሳችሁ ትውልድ እንዲሰራ የምታስቡ ትውልድ ላይ መስራት ሀገርን ቤተክርስቲያንን ማሳደግ እንደሆነ የምታምኑ 0911 41380 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። እግዚአብሔር ይባርካችሁ፣ ከክፉ ይጠብቀን፣ መንፈስ ቅዱስ ይቀድሰን። የእግዚአብሔር ልጆች በኦሪት ዘፍጥረት ምዕራፍ 16 ላይ ከቁጥር 1 ጀምሮ እስከ 2 የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። ይህንን ምዕራፍ መጽሐፍ ቅዱስን ስናጠና ታስታውሳላችሁ። ኦሪት ዘፍጥረት መጽሐፍን የተማርን ሰዎች 15ኛው ምዕራፍ ወይም ከዚህ ምዕራፍ በፊት ያለው ምዕራፍ ስታዩ በድንኳን ውስጥ ተቀምጦ አባታችን አብርሃም ይተክዝ እንደነበረና ያዝን እንደነበረ ከልቡ ይናገራል። ያለ ወራሽ ቀርቻለሁ፣ የሚወርሰኝ የቤቴ ሰው ኤልኤዜር ነው፣ የሶሪያው ኤልኤዜር ነው፣ ልጅ አልሰጠኝም ብሎ ከእግዚአብሔር ጋር ሲነጋገርና ሲያዝን እግዚአብሔር ትልቅ የተስፋ መብራትና ቃል እንደሰጠውና በኋላም አብርሃም መስዋዕት ሰውቶ እግዚአብሔር እንዳከበረ ተስፋ እንደሰጠው ልጅ አንድ ልጅ ሳይሆን ትውልድ እንደሚገነባለት በጣም ብዙ ሕዝብ እንዳለው ነገረው። ያንን እግዚአብሔር የተናገረውን ቃል አብርሃም አምኖ ተቀምጦ እያለ ሳራ ከሁለት ቀጥሎ ባለው ምዕራፍ መሀል ላይ ገባች። ሳራ ነገሩን ትመለከታለች። ትወልጃለሽ ተብላለች። እግዚአብሔር እንግዲህ ከሳራ ውጪ ሚስት ለሌለው ለአብርሃም ዘር ሰጥሃለሁ ካለው የምትወልደው ሳራ ነች። ስለዚህ የተስፋውን ዘር ለመውለድ ተግታለች፣ ጸልያለች። አብርሃም የተናገረውን ቃልም አምናለች። ግን የሆነ ቀን እምነት ይከዳል። የሆነ ቀን ተስፋ ሲዘገይ የጠበቀነው እንዳልሆነ ስንመለከት ወይም እኛ የሞላነው ሰዓትና የእግዚአብሔር ሰዓት አልጣጣም ሲል የሰው ልጅ ልብ እየዛለ እየዛለ ይመጣል። የሳራም ልብ ዛለ። ሳራ ደከማት። በሁለቱ ምዕራፎች መካከል እንግዲህ ዓመታት ሊቆዩ ይችላሉ። ዓመታት እንዴት መሰላችሁ? እግዚአብሔር ዘር እንደሚሰጠው ለአብርሃም ከነገረው በኋላ 25 ዓመት ነው የቆዩት። የአንድ ሰው የአንድ ሙሉ ሰው ሩብ ዓመት ማለት ነው። እግዚአብሔር አውቆ አብርሃምና ሳራ እስኪደክሙ ይጠብቅ ነበር። ትንሽ ተስፋ እንዳይኖራቸው፣ በሰውነታቸው ላይ እንዳይታመኑ፣ በባዮሎጂያቸው ላይ ዘር ፍሬ ምናልባት እኮ ለጋ ስለሆንሽ ነው በዚህ እድሜሽ የመጣው እያለ አብርሃምም ስጦታውን ከተፈጥሮ ጋር እንዳያገናኘው፣ ሳራም የወለድኩት እኮ መቼም አጋጣሚ ነው ብላ እንዳታስብ በደንብ እንዲደክማቸው እነሱ ለዛ ለሁኔታው እውቅና እንዳይሰጡ ለሰጣቸው ለእግዚአብሔር ሳይሆን ልጅ ቢወልዱ ለዛ ለሁኔታ እውቅና እንዳይሰጡ በር ይዘጋባቸው ነበር፣ እያደከማቸው ነበር። የሚገርማችሁ እግዚአብሔር ልጆች እነሱ እውቅና የሚሰጡት ለሁኔታ ነው። አሁን በሳራ ንግግር ውስጥ የምትመለከቱት አጋር፣ ወጣት አጋር የምትባል ቆንጆ ግብፃዊት ባሪያ አለቻት። አጋር እንደምትወልድ እርግጠኛ ነች። ለምን? አጋር እድሜዋ ገና ነው። ስለዚህ ሳራ ሰው ሁሉ እንደሚያምነው እንደሚያስበው ለሁኔታው ነው እውቅና የሰጠችው። ለእግዚአብሔር ለአምላክ አይደለም፣ አምላኩ አይደለም፣ ለጠራት ከኡር ምድር ላወጣት አምላክ ሳይሆን እሷ በእሷ አመክንዮ እርግጠኛ ያልሆነችለት ጉዳይ ነው እውቅና የሰጠችው። እግዚአብሔርን እያመኑ ለመኖር የሚፈልጉ ሰዎች ከራሳቸው logic፣ ከራሳቸው አመክንዮ፣ ከራሳቸው ማስተዋል ፈቀቅ ማለት አለባቸው። ራሱ የእግዚአብሔር ጥሪ ፈቀቅ ማለትን ይፈልጋል። ሀገራቸውም ከኡር ምድር ወደ ከነዓን ሩቅ መንገድ ነው የመጡት። እዛ ኡር ከሚታሰበው ከዛ ሀገር ከባቢሎኑ ሀገር ፍልስፍና፣ አመለካከት፣ አመክንዮ፣ አስተሳሰብ እንዲወጡ ነው። ለሚያምኑ ሰዎች የማይመቹ አንዳንድ ትምህርቶች፣ እውቀቶች፣ ፍልስፍናዎች፣ አስተሳሰቦች፣ መረዳቶች አሉ። ዘመናዊነት፣ ስልጣኔ፣ ነገሮችን ሁሉ በ logic ማየት፣ በአመክንዮ ማየት የዚህ ዓለም ትልቁ የህይወት መመሪያ ነው። እግዚአብሔር ልጆቹን ከዛ ጎትቶ አወጣቸው። የወሰዳቸው አሸዋ የተሞላ መሬት ላይ ነው። እዛ አሸዋ ላይ ጥበብን ሊያስተምራቸው፣ እምነትን ሊያስተምራቸው፣ እነዚህ ሁለት ሰዎች የዓለም ሕዝብ እምነት አስተማሪ እንዲሆኑ፣ አብርሃምም ሳራም ለትዕግስት ምሳሌ እንዲሆኑ፣ እግዚአብሔርን በመጠበቅ ለሚገኘው ባርኮት ምሳሌ እንዲሆኑ አመጣና አሸዋው ላይ ጣላቸው። አባብዬ አመጣታለሁ፣ ወደ ምድረ በዳም እወስዳታለሁ፣ ለልቧም እናገራታለሁ፣ ከዛ ወደ በረከት ወደ አኮር ሸለቆ እመልሳታለሁ ያለውን ትንቢት ፈጸመባቸው። አማላይ አማላይ ሀገር ነው። አማላይ ተስፋና ሕይወት ነው የጠራ የሰጣቸው የነገራቸው። እኔ ወደማሳያችሁ ሀገር ሂዱ ሲላቸው እግዚአብሔር የሚያሳየው ሀገር ገነት ነው ብለው ሊያስቡ ይችላሉ። በልምላሜ የተሞላ፣ ጨፌ የሞላበት፣ መውለድ የበዛበት፣ መትረፍረፍ የበዛበት፣ እንከን ችግር የሌለበት ገነት ነው ብለው ሊያስቡ ይችላሉ። ሰው ግን ካልተሰራ ገነት ውስጥም መኖር አይችልም። ልቡ ካልተሰራ፣ መንፈሱ ካላደገ ገነትም አልተመቸችውም። ሰው በገነት ተፈትኗል። ስለዚህ እግዚአብሔር ሰውን በምድረ በዳ ማስተማር መረጠ። ሁልጊዜም ከምቾት ይልቅ የህይወት ተግዳሮት ነው የሚያስተምረው፣ መዘግየት ነው የሚያስተምረው፣ ትዕግስት የሚያስተምረን የፈለግነውን ነገር ቶሎ አለማግኘታችን ነው። ያለምነውን ህልም ቶሎ አለመጨበጣችን ነው ጠንካራ የሚያደርገን። ሁሉ ፊት ለፊታችን ቢሆን ጠረጴዛ ላይ ከጠረጴዛ እንደምናነሳው ማዕድ ቢሆን ህይወት በዚህ ልክ አይጣፍጥም ነበር። እግዚአብሔር በትዕግስት የሚጸኑ ብፁዓን የሆኑ ዘንድ፣ ብሩካን የሆኑ ዘንድ ልጆቹን በትዕግስት መንገድ በትዕግስት በረሃ ውስጥ ነው የሚያሳድጋቸው። ነገር ግን ሰው ደግሞ እዛ ውስጥ ይገለጣል። ማንነቱ፣ ድካሙ፣ ስንፍናው እዛ ውስጥ የመዘግየት ህይወት ውስጥ እዛ ምንም ተስፋ በሌለው መንገድ ውስጥ ደግሞ ሰው የራሱን ደግሞ መፍጨርጨር ሲያደርግ ስጋውን ይገልጣል። የስጋ ማስተዋሉን፣ እውቀቱን፣ ፍቃዱን ከእግዚአብሔር ጋር አወዳድሮ ሊያመጣ ወይም እግዚአብሔርን ለማገዝ ሊሞክር ይችላል። ሳራ ያደረገችው ይሄ ነው። ሂድና ምናልባት ምናልባት ነው ያለችው። የእምነት ሰዎች በምናልባት አይመላለሱ፣ በእርግጠኝነት ነው የሚመላለሱት። ሳራ ብትደክም አንፈርድባትም፣ አንፈርድባትም። ምክንያቱም ሳራ ማለት እኛ ነን። ግባ ወደ አጋር አለችው። ሰው ሁሉ የሚሄድበትን ቀላል መንገድ አሳየችው። እሱ በጣም ትልቁን ከባዱን ጠባቡን መንገድ እየሄደ ነው። ጌታ ኢየሱስ ክርስቶስ በጠበበው ደጅ ግቡ፣ በሰፊው መንገድ ብዙዎች ይሄዱበታል፣ ፍጻሜው ጥፋት ነው ያለውን መንገድ ነው ሳራ ያሳየችው።
ሳራ አብርሃምን ትወዳለች። ለአብርሃም ስሜት ትጨነቃለች። ባሏን የምትወድ የምታከብር ሴት ነች። በፍቅርና በአክብሮት ውስጥ ደግሞ ስህተት ነበረ። ሁሌ ይወላችሁ በነውር ልክ ባልሆነ አስተሳሰብ ብቻም ሳይሆን በትክክለኝነቱም ውስጥ ስህተት ሊኖር ይችላል። መጠንቀቅ ያስፈልጋል። ትክክል ናት ሳራ ባሏን መውደዷ። ያደረገችው ነገር ግን እግዚአብሔርን ስራ ተካፈለች፣ ወሰደች። እሷ ጣልቃ ገባች። እግዚአብሔርን እጅ ያዘች፣ ልታግዘው ሞከረች። እግዚአብሔር ከአጋር ማህፀን ልጅ አውጥቶ ያንን ልጅ ጡት አጥብታ እሷ እንደ ልጅ እንድትቆጥር ማደጎ እንድታደርገው አሰበች። እግዚአብሔር መች ጠፋው? እንኳን እግዚአብሔር አለም እኛም ስጋ ለባሾቹ ይህን ነገር ማስተዋል አቅተን። የእግዚአብሔር ሐሳብ ግን ሌላ ነው። የእግዚአብሔርን ሐሳብ ግን እንዳትረዳ መዘግየቱ ከለከላት። ተስፋው ሲዘገይ ደከመች። ስለዚህ አጋር ቤታቸው ገባች። እስማኤል ተወለደ። እስማኤል ሲወለድ በአብርሃምና በሳራ ቤት ችግር ተወለደ፣ ጭቅጭቅ ተወለደ፣ ጭካኔ ተወለደ። ደጋጎቹ ሰዎች በአጋር ላይ ጨከኑ፣ በእስማኤል ላይ ጨከኑ፣ ከቤት አስወጡ። ሰው እንግዲህ ሲቸኩል የሚያፈራው ፍሬ ይሄ ነው ማለት መራር ፍሬ ያፈራል። እግዚአብሔርን ተስፋ የምናደርግ በጣም ብዙ ሰዎች አለን። ተስፋችን ዘገየብን ብዙ ሰዎች አለን። ሕሊናችን ዝም ብሎ አይቀመጥም። ልባችን ይጮህብናል። እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ይለናል። የሚለን መንገድ ደግሞ ያመንነው አምላካችን እግዚአብሔርን ልባችን በእሱ ትከሻ ላይ የተቀመጠ ሆኖ ሳለ ልባችን ከትከሻው ላይ እንዲወርድ እንዲያርጌው እንዲተሳካልኝ እንድንል ወደ ራሳችን ማስተዋልና ጥረት እንድንመለስ የጸጋውን ኃይል እንዳናቅ ሊከላከለን ሊሆን ይችላል። ተስፋ የዘገየባችሁ ሰዎች ተስፋውን ከእግዚአብሔር የምትጠብቁ ከሆነ ታግሳችሁ ጠብቁ። ጥርሳችሁን ነክሳችሁ ጠብቁ። ስጋችሁን በጥርሳችሁ ንከሱ። ኢዮብ ስጋዬን በጥርሴ እነክሳለሁ ይላል። ስጋ ጣልቃ ይገባል። ስጋ አስተዋይ ልሁን ይላል። ስጋ የእግዚአብሔር ዓለም የሰማያዊ ዓለም እምነት አሰራር ተቃዋሚ ነው። ስጋ የሚያየውን ነው የሚያምነው። የስጋ ፍልስፍና ማየት ማመን ነው የሚለው። የመንፈስ ፍልስፍና ግን ማመን ማየት ነው ነው የሚለው። ሳይወልዱ በፊት እግዚአብሔር ይስሐቅን አሳይቷቸው ነበር። እሱ ነው የመንፈስ ፍልስፍና። ሳይወርሱ በፊት የተስፋ ምድር የእስራኤል ልጆች አይተው ነበር፣ ሳይጨበጥ ገና። ሩት ቦዔዝን ሳታገባ በፊት የቦዔዝ ሚስት ሆና ነበረ። እምነት ይሄን ነው የሚለው። ስጋ ግን ሌላ ነው የሚለው። ስጋ ወርሰን ነክተን ዳሰን ነው ምናምነው ነው የሚለው። ስለዚህ ድካም ይሰማናል። ጠብቀነው ጠብቀነው ሲዘገይብን እንደ ሳራ ሐሳብ እንሰጣለን፣ እንቸኩላለን፣ ስሜታዊ እንሆናለን። የጊዜ መርዘም ሰውን ይፈትናል። ሰው ግን ተፈትኖ ነው ሰው የሚሆነው። ሰው በገነት ውስጥ መኖር ያለበት ከብዙ የምድረ በዳ ፈተና በኋላ ነው። እንደተወለደ ገነት ውስጥ የሚገባ ልጅ ምን አይነት ዕጣ ፈንታ እንደሚገጥመው በአዳምና በሔዋን አይተናል። ነገር ግን በትዕግስትና በሕይወት ውድቀታቸው የተማሩና አብርሃም ግን ፍጻሜያቸው አምሮ ደግሞ አይተናል። ተሳስተው አስተምረውናል። ሳራ ቸኩላ አስተምራናለች። የእግዚአብሔርን ተስፋ ለመቅደም መቸኳኮል፣ የራስን እጅ ማስገባት፣ ለራሴ ልወቅ ማለት፣ ለራሴ ልይ ማለት ምን አይነት ውጤት እንደሚያመጣ ከነ ሳራ ቤት አስተምረውናል። ተስፋ የምታደርጉት አምላክ የታመነ ነው። እግዚአብሔር ልጆች፣ ምናልባት ኢያሪኮ የምትዞሩት 7 ዓመት ሊሆን ይችላል። ግንቡ አልወድቅ ስላላችሁ መዶሻ ይዛችሁ አትምጡ። እግዚአብሔር ግንብ ይሰብራል፣ ግንብ ያፈርሳል፣ መንገድ ያበጃል። ምናልባት የእናንተ ስራ እየዘመራችሁ ግንቡን መዞር ሊሆን ይችላል እንደ እስራኤል ልጆች። ያ ደግሞ ያብረከርካል። ግንብ መዞር ቀላል አይደለም። ሀገር ከተማ መዞር፣ ኢያሪኮ ከተማን ዞሩ ሲባል ቀላል መሰላችሁ? 7 ጊዜ አንድ ትልቅ ከተማ 7 ጊዜ ዞሩ ማለት ነው፣ ጥጉን ይዘው። የድሮ ዘመን ከተሞች በግንብ የታጠሩ ስለነበሩ ጉልበታቸው እስኪዝል ድረስ ጠበቀ። አንድ ነገር ልንገራችሁ፣ ለራሴ ለወቅ ለወቅ የምትሉ ሰዎች እግዚአብሔር ሁልጊዜ እስኪደክማችሁ እንደሚጠብቃችሁ እወቁ።
ለራሴ ልወቅ ብለን ከእግዚአብሔር ጋር የምንታገል ሰዎች ጊዜያችንን ከማርዘም ውጭ ምንም ትርፍ የለን። ተስፋም አድርገን ነው ለራሴም ልወቅ ብለን አይሆንም። አንዱን መምረጥ አለብን። እግዚአብሔር ልጅ አንዱ ምርጫ ሲጸና እግዚአብሔር ላይ ስትታመኑ ዝም ትላላችሁ፣ በተስፋ ትጠብቁታላችሁ። እንደ ዕንባቆም በመጠበቂያዬ ላይ ቆሜ እጠብቅሃለሁ ትላላችሁ። ነገሮች ባይሆኑ እንኳ፣ በለስ ባያፈራ፣ የወይን እርሻ ፍሬ ቢጎድልበት፣ ከብቶች በጋጥ በበረት ባይኖሩ፣ እኔ ግን እጠብቅሃለሁ፣ ተስፋ አደርግሃለሁ ትላላችሁ እንላለን። አይ የለም የለም፣ በቃ እኔ እንዳየሁት እኖራለሁ የምንልም ሰዎች ምርጫችን መብታችን ነው። ግን አጋር በእነ አብርሃም ቤት ገብታ የተፈጠረውን ችግር መጋፈጣችን አይቀርም። ተስፋችን ውስጥ እጅ አታስገቡ። ትዳር እፈልጋለሁ ብላችሁ ጠብቃችሁት ትዳር ሲዘገይ ለምን እስላም አላገባም? ትዳር ትዳር ነው፣ እኔም በሃይማኖቴ እሱም በሃይማኖቱ ምትል ሴት ትኖራለች። ባል ከሆነ እስላም ቢሆን ምን ችግር አለ? ጣልቃ ገባች፣ አጋር ገባች ማለት ነው አብርሃም ቤት። ከዛ እሳቱንም ጭምር አብረን እንጋፈጣለን። ተስፋው ሲዘገይ እግዚአብሔር የሌለ እንዳይመስለን። ተስፋን የሰጠ የታመነ ነው። ይህን አስቡ እግዚአብሔር ልጆች፣ በርቱ፣ ልባችሁ ይጽና። የሰማነውን በልቦናችን ይጻፍ። የመንፈስ ቅዱስ ብርሃን በሁላችን ላይ ይብራ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ደጉ ኢየሱስ ክርስቶስ ቀኙን ዘርግቶ ይባርካችሁ። የሰንበት ትምህርት ቤቱን መጽሐፍት አስቡ። ደግሞ comment ና like ማድረግን እግዚአብሔር ይባርካችሁ። በጣም አመሰግናችኋለሁ። ያን በማድረጋችሁ ትምህርቱን ሰው እንዲያዩ ያደረገ ነው ዩቲዩብ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።